አባዬ አባዬ ማን አለ ለኛን ከኛ በላይ? እስቲ ተግባል አለን ጉዳይ። አባዬ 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 አባዬ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንከረማችሁ። ሳምንታዊ የአባይ ዘመን ፕሮግራማችን ተጀምሯል። በዛሬ የመወያያ ርዕሳችን የሚሆነው የታላቁ ህዳሴ ግድብ ህዝባዊ ተሳትፎና የገቢ አሰባሰብ ምን እየተሰራ እንደነበር ውይይት እናደርጋለን። ከታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ምክትል ዋና ዳይሬክተር አቶ ታገል ቀኑብን እዚህ ጋብዣቸዋለሁ። እንግዳዬ ስለሆኑ እጅግ አድርጌ አመሰግናለሁ። ታላቁ ህዳሴ ግድብ ግንባታ የመሰረት ድንጋይ መጣል ከጀመረ ጀምሮ ህብረተሰቡ ያው በተለያየ አይነት መንገድ ድጋፍ ሲያደርግ ነበረ። እስኪ እነዚህ ድጋፎች ምን ይመስሉ ነበር? አሰባሰቡስ እንዴት ነበር?
እንግዲህ ሁሉም ዜጋ እንደሚያውቀው የታላቁ የህዳሴ ግድብ ከተጀመረ 10 ዓመታትን ሊያስቆጥር ነው። እንግዲህ 10ኛ ዓመቱን ይዘናል። ሲጀመር ጀምሮ የነበረው የህብረተሰቡ ተሳትፎ እስካሁንም ባለው እጅግ የሚወደስና ለልማት ማህበረሰቡ ሀብቱን ለመጠቀም ማህበረሰቡ ያለው ስሜት ከፍተኛ እንደነበርና እንደ ምሳሌም በታሪክ ሊቀመጥ የሚችል ድጋፍ ነው እየተደረገ ያለው። ብዙ መገለጫዎች አሉት። ከመገለጫዎቹ መካከል አንደኛውና ትልቁ ብለን የምንለው የእኛም ብሔራዊ ምክር ቤት ጽሕፈት ቤትም የሚሰራበት እያንዳንዱ ዜጋ ማህበረሰብ አንድ ትልቅ የኢኮኖሚ ማህበረሰብ ለመፍጠር በሚደረገው ሂደት ውስጥ በልማቱ የመሳተፍ መብቱ እና የኔ የሚለው ፕሮጀክት አንድ የሚያደርገው ፕሮጀክት አንድ የሚያደርገው የልማት ስራ እንደሆነ ነው የምንረዳው። እውነታውም እሱ ነው። እኛም በየጊዜው እንደምንገልጸው የሰንደቅ ዓላማ ፕሮጀክታችን ነው የምንለውም ለዚህ ነው። ሁሉም የሃይማኖት ልዩነት፣ የፖለቲካ አስተሳሰብ ልዩነት፣ የእድሜ ልዩነት ሳይኖር አገር ውስጥም በውጭም የሚኖረው ዜጋ ይህም ፕሮጀክት አጠናቆ ከፕሮጀክቱ የሚያገኘውን ትሩፋት ተጠቅሞ ለትውልድ የሚያልፍ ስራ ሰርቶ የኔ ዜጋ ወይም የኔ ትውልድ ይሄን ለሚቀጥለው ትውልድ አስተላልፏል የሚል ስራ ለመስራት የተደረገ ትልቅ እንቅስቃሴ እንደነበረ ማስታወስ ይቻላል። ወደ አንተ ሀሳብ ስመጣ ከመጀመሪያው ሙሊት በፊት ብዙ ያለፍናቸው ሁነቶች አሉ። ህብረተሰቡን ያነቃቁ፣ ህብረተሰቡን ደግሞ ትንሽ ያስከፉም አሉ። እንደኛ ብሔራዊ ምክር ቤት ጽሕፈት ቤት ሁለቱም ለስራው ተገቢና ይጠቅማሉ ባዮች ነን። እንደሚጠቅሙም አይተናል። ይሄን የድጋፍ የሚያደርግ ማህበረሰብ ፍላጎት ጠብቆ መሄድ ደግሞ አስፈላጊ ስለነበረ በዚያ መልኩ ዜጋው ቦንድ የሚባለውን አዲስ የባንክ instrument ወደ ገበያ እንዲገባ ተደርጓል እና በመጀመሪያዎቹ በተለይ 2005 ላይ የባንክ ሪፖርት እንደሚያሳየን 4.8 ቢሊየን ብር በቦንድና በስጦታ ተሰብስቧል። ከዲያስፖራው ማህበረሰብ ደግሞ በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን 275 ሚሊየን ብር በላይ፣ ይሄ ወደ ብር ቀይረን ነው በአሜሪካን ዶላር፣ በፓውንድ፣ በዩሮ ነው ገንዘቡ የተሰበሰበው። ግን በእኛ context ስናወራ ወደ ገንዘብ ስንቀይረው 275 ሚሊየን ብር በላይ ተሰብስቧል። ይሄ የመጀመሪያው ነው። ይሄ ትልቁ ነው። ህብረተሰቡ በነቂስ የወጣበት የመጀመሪያው ድጋፉ ነው። ከዚያ በኋላ ያሉት ናቸው መገምገሚያ የሚሆነው። ህብረተሰቡ ተሳትፎ ጨምሯል፣ ቀንሷል እያልክ የምትሄደው ከመጀመሪያው ተሳትፎ ተነስተህ ነው። ስለዚህ ከዚያ በኋላ ያሉት 2006 2007ን ስናይ 2007 ላይ መቀዛቀዞችን አይተን ነበር በድጋፉ፣ ማለት ቦንድ በመግዛትና በልገሳ በሁሉም በዲያስፖራውም ዘንድ በአገር ውስጥ። ይሄ ለምን መጣ ብለን ስናይ አንደኛ የኛ እንጠቀምበት የነበረው የቅስቀሳ መንገድ ክፍተት ስለነበረው ነው። ዜጋው የሁሉም ኢትዮጵያዊ ቦንድ መግዛት ይችላል ተብሏል። ድጋፍ ማድረግ ይቻላል ተብሏል። በእውቀቱ መደገፍ ይቻላል ተብሏል። የተለያዩ የእውቀት ፕሮጀክቶችን በማቅረብም ሌሎች የገቢ ማሰባሰቢያ ሀሳቦች ካሉ እሱንም ተግባራዊ በማድረግ ሀብት ማሰባሰብ ይቻላል ተብሏል። እነሱም በመተግበር ጉድለቶች ነበሩብን።
እሱም በማስተካከል 2008፣ 2009 የተሻለ፣ 2010 ትልልቅ ስራዎች የተሰሩበት ነው። ይሄን ስናይ አፈጻጸሙን 2006 ላይ ቅድም እንዳልኩ የመጀመሪያው ሲጀመር የነበረው ጋር ስናነጻጽረው አነስተኛ ቢሆንም ድጋፉ ግን ትልቅ እንደነበረ ማየት ችለናል። 1.4 ቢሊየን ብር በላይ መሰብሰብ ተችሏል። የ2006 አፈጻጸም ማለት ነው። በቦንድ በዲያስፖራም ስናይ 159 ሚሊየን ብር በላይ ማሰባሰብ ተችሏል። ይሄ በድምሩ እንደ ሀገር 1.6 ቢሊየን በዚያ በጀት ዓመት ማሰባሰብ የተቻለበት ሁኔታ እንደነበር አይተናል። 2007 ላይ ስናየው አፈጻጸሙ ቀንሷል። ቅድም ባልኩ ምክንያቶች ስናነጻጽረውም ከዚያኛው በጀት ዓመት ያነሰ ነው። 725 ሚሊየን ብር በላይ፣ ያው ከግማሽ ቢሊየን ብር በላይ ማሰባሰብ ተችሏል። ግን ከ2006 ያነሰ ነበር። 2007 ላይ የነበረው መቀዛቀዝ 2008 ላይ በተደራጀ መልኩ ከባንኮችም፣ ከሚመለከታቸው ከክልል ካሉ ማስተባበሪያ ጽሕፈት ቤቶችም፣ ከአጋር አካላቶቻችንም ጋር፣ ከንግዱ ማህበረሰብ፣ ከጥበብ ሰዎች፣ ከሚዲያ አካላት ጋር በመቀናጀት ስራዎችን ሲሰሩ መሻሻሎች አምጥተዋል እና 2008 ላይ አፈጻጸሙ 1 ቢሊየን ብር በቦንድና በልገሳ ማግኘት ተችሏል። ዲያስፖራውን በተመሳሳይ የተሻለ ነገር contribute ማድረግ ችሏል። እንደ አጠቃላይ ድምሩ ከ1.2 ቢሊየን ብር በላይ ማሰባሰብ ተችሏል። እንደዚህ እየተሻሻለ መጥቶ 2011 ላይ እና 12 ላይ ቀንሷል። ለምንድን ነው የቀነሰ ብለን ስናስብ እንደምናውቀው ሀገራችን በለውጥ ላይ የነበረችበት ወቅት ነው። ዜጋው በተለያየ መንገድ ሀሳቡ ይናጠባል። የፖለቲካ መሪዎቻችንም ሀገር ነው የሚመሩት። እንትናቸው አመራሩ በተለየ መንገድ በየክልሉ ያለውም እንደ ፌዴራል መንግስትም በተወሰነ መልኩ በሌላ አገራዊ ጉዳይ ላይ መጠመዶች ይመጣሉ እና ከዚህ አንጻር እንደ ሀገር የነበረው የሀብት አሰባሰብ ቀዝቀዝ ያለበት
የመጀመሪያው ሙሌት ከተካሄደ ደግሞ የተወሰኑ ወራትን አስቆጥሯል። በዚህ መልኩ እንግዲህ የህዝቡ ተሳትፎ በተለያየ የሀገሪቱ አካባቢዎች እየተካሄዱ ነው። እስኪ እዚህ ላይ ያለው ነገር ምን ይመስላል?
ውሃ ሙሊቱ ነው። አንዳንዱ ግድቡ የሚፈጸምም አይደለም፣ ተሽጧል፣ ችግር አለበት፣ በዚህ መልኩ ማስፈጸም አንችልም። ሁሉም እንደራሱ አመለካከት እንደራሱ አወሳሰድ እየተረጎመ ማህበረሰቡ ያለውን ድጋፍ በአንድም በሌላ መልኩ እንዲንጠባጠብ እያደረገው ነገር ግን ዜጋው በዚህ ጉዳይ ላይ ያለው አቋም አንድና አንድ ስለሆነ ሁሉም ብሔር ብሔረሰብ፣ ህዝብ ለታላቁ የህዳሴ ግድብ መጠናቀቅ ያለው ቀናኢ አስተሳሰብ ጠንካራ ስለሆነ መንግስትም ይሄን ጠንቅቆ የተረዳበት ወቅት ስለነበረ ሰርቶ ማሳየታም አስፈላጊ ስለነበረ የእኛም ጽሕፈት ቤት የተሸረሸረውን አስተሳሰብ ማስተካከል የግድ ስለነበረ ያሉትን ሀቅ የሆኑ መረጃዎችን ማድረስ አስፈላጊም ስለነበረ በዚያ መልኩ ህብረተሰቡ ድጋፉን እንዳይተው፣ ድጋፉን እንዳያቀዛቅዝ፣ አስተሳሰቡም እንዳይሸረሸር የማድረግ ስራ ሲሰራ ቆይቷል። ግድቡ የመጀመሪያው ሙሌት ሲሞላ መጀመሪያ ላይ የነበረው አይነት የመሰረት ድንጋይ ሲጣል በነበረው አይነት አስተሳሰብ ነው ሞራሉ የተመለሰው። የፖለቲካ አስተሳሰቡን ይዞ ታላቁ ልማቱን የመደገፉን ታላቁ ህዳሴ ግድብን የመደገፉን ጉዳይ ግን አገራዊ አጀንዳ አድርጎ ይዞ ሲሰራ ነበረ። ይሄን በተግባር ስናስተባብር የነበረው ነው ማለት ነው። 2012 ላይ ቅድም እንዳልኩ አፈጻጸሙ 590 ሚሊየን ብር ነው። 1.2 ቢሊየን እናሰባስባለን ብለን አስበን ከግማሽ percent ብቻ ነው ያሰባሰብነው። ይሄ ምክንያት ስላለው ነው። ቅድም እንዳልኩህ የተሟላና የተደራጀ መረጃ ስላላገኘ ስለሚጠራጠርም ጭምር ያው የሚዲያ ጫናውም ስላለ በተለይ social media ው ብዙ ጫና ስለሚያደርግ ዜጋው የሚያደርገው አስተዋጽኦ ላይ በአንድም በሌላ መልኩ እንዲቀዛቀዝ አድርጎታል። በተለይ በሀብት የሀሳብ ድጋፉ አይደለም የቀነሰው፣ ገንዘቡን መስጠት ላይ ነው ቅዝቃዜ ነበረው። ከዚያ እሱ መቀዛቀዝ አሁን ተሻሽሎ ትልቅ ምርታ ላይ ያለንበት ነው። በተለይ በዚህኛው በጀት ዓመት እንደምናውቀው ከውሃ ሙሊቱ በኋላ ትልቅ አስተዋጽኦ እየተደረገ ነው ያለው። አሁን ላይ ሆነን በ2013 በጀት ዓመት ከ600 ሚሊየን ብር በላይ ተሰባስቧል። ይህ ትልቅ ለውጥ እንደሆነ ማየት ችለናል ማለት ነው። መንግስት ሆኖ መምራት ያለበትም የታላቁ የህዳሴ ግድብን የሚያስጨርስ መሆን እንዳለበት የሚነግርህ ማህበረሰብ ነው ያለው። ይሄ የእኔነት ስሜቱ የበለጠ እንደጨመረ ይሄ በሀገር ውስጥም በውጭም የሚኖረው ዜጋ የሚነግርህ ሀቅ ነው። ስለዚህ የታላቁ የህዳሴ ግድብ መቼውንም ቢሆን ከድጋፉ ከማህበረሰቡ ዘንድ ያጣል የሚል እምነትም የለንም፣ ሊኖርም አይችልም። መንግስት ይህን ጠንቅቆ ያውቃል። በዚህ መሰረት ማህበረሰቡን ማስተባበር ደግሞ የዚህ ጽህፈት ቤት ስራ ነው። የዚህ ጽህፈት ቤት ስንል በክልል ያሉ ማስተባበሪያ ጽህፈት ቤቶችም ጭምር ነው። ብቻቸውን ሳይሆን ከፋይናንስ ተቋማት ጋር፣ ከመንግስት የስራ መዋቅሮች ጋር፣ ከሲቪክ ማህበራት ጋር በመሆን ነው። ትልቁን ስራ ደግሞ መስራት ያለባቸው በአሁኑ ጊዜ ያው ኮቪድንም ታሳቢ በማድረግ የሚዲያ አካላት ናቸው። የሚዲያ አካላት ስንል mainstream ሚዲያውም የማህበረሰብ ትስስር ገጾችም ትልቅ ስራ መስራት አለባቸው።
ግንባታው ከተጀመረ ረዥም ዓመታትን አስቆጥሯል። የባለ ሀብቱ ድጋፍስ በዚህ መልኩ ምን ይመስላል?
አገራችን ውስጥ ያሉ ባለሀብቶች በአንድም በሌላ መልኩ የማህበረሰቡ አንድ አካል ናቸው እና እያደረጉ ያሉት አስተዋጽኦ እንደ ብሔራዊ ምክር ቤት ጽህፈት ቤት በበጎ የምናነሳውና የምናመሰግነው ነው። ይሄን አንክደውም። የሚያደርጉትም ድጋፍ ቦንድ ከመግዛት ጀምሮ የታላቁ የህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤቱ የሚያደርጋቸውን አጫጭር የገቢ ማስገኛ ፕሮጀክቶችን ከመደገፍ በቁሳቁስ መኪናም ሻጩም አምራቹም መኪና በመስጠት፣ ሸቀጥ የሚያስመጣውም ከሚያመጣው ሸቀጥ ላይ ገንዘብ ቆጥቦ ለዚህ ፕሮግራም የሚውል ስራ ማስኪያጃ በመስጠት፣ የፋይናንስ ተቋማት ለዚህ ፕሮግራም የሚሆን በጀት በመልቀቅ፣ ትልልቅ አምራቾችም ከምርታቸው ለምንሰራቸው አጫጭር ፕሮጀክቶች ለሽልማት የሚሆኑ እቃዎችን በመስጠት፣ በቤት ልማት ላይ የተሰማሩ አልሚዎችም ቤት በመስጠት፣ የመንግስት የልማት ድርጅቶችም ጭምር ማለት ነው። እንግዲህ እንደ ባለሀብት ስንወስድ እነሱም በህግ የሰውነት ባለቤትነት የተሰጣቸው አካላት ናቸው እና እነሱም ጭምር ናቸው እንደ ባለሀብት የምንቆጥራቸው እኛ። ስለዚህ እነሱም ሁሉ ትልልቅ ድጋፍ አድርገውልን ስራ እየሰራን ያለንበት ሁኔታ አለ። እሱም ማመስገን ያስፈልጋል። ነገር ግን እንደ አሻራ እንደማስቀመጥ ከሌላው ዜጋ ደግሞ በአንጻራዊነት በንጽጽር የተሻለ አቅም ያለው ባለሀብት የተሻለ ነገር በሀገሩ ጉዳይ ላይ ቢያደርግ ሌላውንም ዜጋ እንደ መደገፍም ጭምር ነው። የታላቁ የህዳሴ ግድብ ሲጠናቀቅ በተለያየ ሚዲያ በተለያየ መንገድ እንደምንገልጸውም በዘጋቢ ፊልሞች ላይም ሲቀርብ እና ተሰርቶ እንዲታይ ስናደርግም የነበረው ከምስኪኗ እናት፣ ከጭስ ካልተላቀቀችዋ እናት ጀምሮ ትልቁ ባለሀብት የኤሌክትሪክ ኃይል ይፈልጋል። ታላቁ የህዳሴ ግድብ ሲጠናቀቅ ደግሞ አንዱ ትልቁ ተግባሩ ይሄ ነው። ዓላማውም ይሄን ማሳካት ነው። ስለዚህ ባለሀብቱ እዚህ ላይ የሚያደርገው አስተዋጽኦ ቦንድን በመግዛት ይሁን በሌላውም መንገድ የሚያደርገው አስተዋጽኦ እነዚያን ምስኪን የዜጎቹን ማገዝ ጭምር ነው። ጎዳና ላይ ያሉ ወንድሞቻችንን ማገዝ ጭምር ነው። እነሱ መግዛት አይችሉም፣ ሀሳቡን ግን ይደግፉታል። ባለሀብቱ ግን አስተዋጽኦ ሲያደርግ እነሱንም ታሳቢ በማድረግ ነው ብለን ነው የምናምነው። ስለዚህ ባለሀብቱ ቅርቡ ላይ ያለውን ሀብት ለእንደዚህ አይነት ኢንቨስትመንት ሲያውል ዜጋው ከዚያ ውስጥ እንዲወጣ ነው የሚያደርገው። ካለበት ችግር ወጥቶ የተሻለ ኑሮ እንዲኖር ያግዛል ማለት ነው። ስለዚህ ይሄ ብቻ አይደለም፣ የታላቁ የህዳሴ ግድብ ምክንያት ነው። ሌሎች ፕሮጀክቶች ላይም እንደዚህ አይነት አስተሳሰብ እንዲኖር ያስፈልጋል። ስለዚህ የባለሀብቱ አስተዋጽኦ ከዚህ አንጻር ይቀራል ብለን ነው የምናስበው። ስለዚህ ባለሀብቱ ይሄን ታሳቢ እያደረገ፣ ባለሀብት ስንል አሁን ያለውን ብቻ ሳይሆን የሚመጣው ባለሀብቱ በሀሳብም ያለ ሀሳብ ያለው ባለሀብት የመሆን ሀሳብ ያለውም ይሄን ታሳቢ ያደረገ የታላቁ የህዳሴ ግድብ ላይ የራሱን የዜግነት ግዴታ መወጣት አለበት ብለን ነው የምናስበው። አስተዋጽኦ የምናመሰግነው ነው፣ ይቀረዋል የሚለው ግን ቢወሰድ I think እነሱ የሚጋሩት ሀሳብ ነው ብዬ ወስዳለሁ። እንደ ጽህፈት ቤትም እንደ ብሔራዊ ምክር ቤትም የምንገልጸው ይሄን ነው።
የመከላከያ ሰራዊታችን የታላቁ ህዳሴ ግድብን ግንባታ በሁሉም መልኩ ሲደግፍ የኖረ ነው። አሁን ላይም እንግዲህ እንደ ሀገርም እንደ ከተማም በተለያየ አይነት ድጋፍ የሚያደርግበት ወቅት ነው። ከዚህ ጋር ተያይዞ አሁን ካለበት ሁኔታ ጋር እንዴት ያዩታል?
የታላቁ ህዳሴ ግድብ ከተጀመረበት ጊዜ ጀምሮ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የህዝብ ፖሊስ በክልልም በፌዴራል ደረጃም ያሉ የክልል ፖሊሶች፣ በአጠቃላይ በክልል ደረጃ የተደራጁትም የክልል ፖሊሶች፣ የጸጥታ ኃይሉ በአጠቃላይ ለታላቁ የህዳሴ ግድብ የሚያደርገው ድጋፍ ትልቅ ነው። መጀመሪያ እርከን ላይም የሚቀመጥ ነው በደረጃም ስናስቀምጥ። ይሄ ሲባል ምንድን ነው? በተለይ የመከላከያ ሰራዊት እና የፌዴራል ፖሊስ የወር ደሞዛቸውን የግድቡ እስኪጠናቀቅ ድረስ ቦንድ በመግዛት የአንድ ወር ደሞዛቸውን በየዓመቱ አስተዋጽኦ ያደርጋሉ። ካላቸው ደሞዝ ነው። ከሌላው የማህበረሰብ ክፍል ጋር ስታነጻጽራቸው እውነት ለመናገር የምናውቀው ነው። ስለዚህ በዚህ ልክ ስታስባቸው ለሀገራቸው ያላቸውን ቀናኢ አስተሳሰብ፣ ለሀገራቸው ያላቸውን የማይታጠፍ የዜግነት ግዴታ እየተወጡ እንደሆነ ጥሩ ማሳያ ናቸው እነዚህ አካላት። የመከላከያ ሰራዊታችን ስንወስድ ግድቡ በመጠበቅ ብቻ ሳይሆን ማህበረሰቡንም በማገዝ ጭምር ማህበረሰቡ ለሰላም ያለውን አስተሳሰብ የበለጠ እንዲያሳድግ በመስበክም በማስተማርም በመጠበቅም ጭምር የተሳተፈ ትልቅ የአገር አለኝታ ነው። ይሄ እንደ ዜጋ እንደ ተቋም ባልደረባ አስረግጬ ልናገር የምችለው ሀቅ ነው። ይሄ ዛሬ ላይ ስለሆነ ብቻ ሳይሆን ነገር ግን አሁን ያለውን ተጨባጭ ሁኔታ ስንመለከት አገራችን ትልልቅ ፕሮጀክቶች አሏት። የታላቁ የህዳሴ ግድብ ደግሞ ከውጭም የተለያየ ፍላጎት ያላቸው አካላት አይናቸውን የጣሉበት ፕሮጀክት እንደሆነ እናውቃለን። ስለዚህ ዳር ድንበርን የሚያስጠብቅ የመከላከያ ሰራዊት ሙሉ አቅሙን እዚያ ላይ እንዲያደርግ ያስፈልጋል ብዬ አምናለሁ በግሌ። እንደ ተቋምም እሱን ነው የምናምነው እንዲሆንም የምንፈልገው። ነገር ግን በተለያየ መንገድ ሰራዊቱ ሲናጠብ ስታይ ትጨነቃለህ። ጥያቄም እንጠየቃለን። እንደ ጽሕፈት ቤትም የተጠየቅንበት ሁኔታ አለ። መከላከያ ሰራዊቱ አሁን ባለው ተጨባጭ ሁኔታ፣ ሀገሪቱ ላይ በተፈጠረው ተጨባጭ ሁኔታ ግድቡ ላይ ያለው ስራ በአንድም በሌላ መልኩ ሊስተጓጎል አይችልም ወይ፣ በተለይ ጥበቃው ሊላላ አይችልም ወይ የሚል ጥያቄ ያቀርቡልናል። በእኛ እምነት ከእነሱም ጋር ባለን የቀረበ ግንኙነት የግድቡ የተለየ ጥበቃ ነው። ይሄ ሀቅ ነው። ለግድቡ የተለየ ድጋፍ፣ የተለየ ጥበቃ ነው የሚደረግለት። ይሄ በእነሱም በኩል ሲገለጽ የነበረ ነው፣ እኛም ደግሞ ነው። ነገር ግን ሀሳባቸውን አይሰርቀውም ወይ የሚለው እንኳን አይደለም ትልቅ ኃላፊነት ያለበት ተቋም ይቅርና ትንንሽ ተቋማት እንኳ እንደዚህ አይነት የሰላም ችግር ሲፈጠር ሀሳባቸው ይሰረቃል። እሱ እኛንም ያሳዝንናል። ባይሆን እንመርጥ ነበር። ሰላም ለማንኛውም ስራ አስፈላጊ ነገር ነው ብለን ነው የምናምነው። እኛ ስራ የምንሰራው ዜጋውንም በሙሉ አቅም ልናገኘው የምንችለው ሰላም ሲኖር ነው። ስለዚህ የመከላከያ ሰራዊት አሁን እያደረገ ያለው በፊትም ሲያደርግ የነበረው ትልቅ ነገር ነው። እንደ ብሔራዊ ምክር ቤት ሁሌም አክብሮታችን፣ ምስጋናችን በኢትዮጵያ ሕዝብ ስም የላቀ ነው። እስካሁንም በቦንድ መግዛት እያደረገ ያለው አስተዋጽኦ ትልቅ ነው። ከዚያ በዘለለ ከቦንድ መግዛት በዘለለ በዋጋ በገንዘብ የማትተምነው ሕይወቱን ሰጥቶ የሚጠብቀው ፕሮጀክት ነው። በዚህም እናመሰግነዋለን፣ ክብርም ይገባዋል ብለን እንላለን። ስለዚህ ዜጋው ይሄን ሰራዊት የአገር ነው አገር ነው ይዞ የሚሄደውና የማንም አይደለም። በተግባርም አይተናል። እኛ እንደ ተቋም ስራችን ከህዝቡ ጋርም ስለሆነ እነሱንም የምናገኝበት ብዙ መንገድ ስላለ የመከላከያ ሰራዊት ሀገር ነው፣ የሚጠብቀውም ሀገር ነው። ግድቡ ሀገር ነው። ግድቡንም እየጠበቀ ያለበትን ሁኔታ ስናይ እንደ ሀገር ነው። ስለዚህ ሰላም ያስፈልጋል። ሰላም ስናሰፍን መከላከያ ሰራዊት ላይ የምናሳድረውን ጫናም እናቀላለን ማለት ነው። ለሰላም የምንሰጠው ዋጋ ትልቅ መሆን አለበት ብለን ለስራችንም ስለሚያስፈልግ፣ ስለዚህ አሁንም ደግሜ የምለው ለመከላከያ ሰራዊታችን ክብር፣ ይገባል እላለሁ።
ትውልደ ኢትዮጵያውያንና ኢትዮጵያውያን በውጭ ሀገር በተለያየ አይነት መንገድ ድጋፋቸውን እየገለጹ ነው። አሁንም ለግድቡ አሻራቸውንስ በማሳረፍ በኩል ያለው ተሳትፎ ምን ይመስላል?
ኢትዮጵያውያን በተለይ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለታላቁ የህዳሴ ግድብ እያደረጉ ያሉት አስተዋጽኦ ቅድም ለማስቀመጥ እንደሞከርኩት ትልቅ ነው። ድጋፋቸው በእውቀትም ቁሳቁስ በመደገፍም ቦንድ በመግዛትም በመለገስም ጭምር ነው። ይሄ መቀጠል አለበት ብለን እናምናለን እኛ። ነገር ግን በሚፈለገው ደረጃ አይደለም። ይሄ በሚፈለገው ደረጃ አይደለም የምንለው በተግባር ካየናቸው ችግሮች ተነስተን ነው። ለአብነት የታላቁ የህዳሴ ግድብ ቦንድ በዶላር፣ በፓውንድ እና በዩሮ እንዲሸጥ ብሔራዊ ባንክ አመቻችቷል። ነገር ግን ይህን ቦንድ ለመሸጥ የየሀገራቱ የራሳቸው የሆነ የህግ ማዕቀፍ አላቸው። ከዚህ አንጻር በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ቦንድ ለመግዛት ይቸገራሉ። ያላቸው አማራጭ አስተዋጽኦ ማድረግ ነው፣ ድጋፍ ማድረግ ነው። ድጋፍ ሲያደርጉ ደግሞ ልገሳ ማለት ነው። ልገሳ ሲያደርጉ ደግሞ የሚለግሱት የገንዘብ መጠንም እንደዚሁ በህግ ማዕቀፍ ውስጥ የሚወድቅ ነው የሚሆነው። እንደፈለጉ ሊልኩ የሚችሉበት መንገድ ላይኖር ይችላል። በተግባርም አለ። ስለዚህ ከዚህ አንጻር የተለየ የድጋፍና የቦንድ አሻሻጥ ስልት መከተል ያስፈልጋል። እርግጥ ነው ችግሩ ቆይቷል። መፍትሄም እንዲሁ በቀላሉ የተገኘበት አይደለም። ግን በእንደዚህ አይነት መልኩ ሀብት በተገቢው መንገድ መሰብሰብ አትችልም። ይሄ መስተካከል አለበት ብለን እኛም እናምናለን። እንዴት ነው መስተካከል ያለበት? ያሉትን የህግ ማዕቀፎች በደንብ አይቶ ፈትሾ የሚመለከታቸው አካላት ጋር ተቀናጅቶ ስራውን መተግበር ያስፈልጋል ብለን እናምናለን። ከቴሌ ጋር የጀመርነው ስራ አለ። E-transfer የሚባል የኦንላይን መተግበሪያ አለ። በሱ ስራውን ለመስራት በተወሰነ ደረጃ እያስኬድናቸው ያሉ ስራዎች አሉ። እሱ ከተሳካ አንድ መፍትሄ ይዞ ይመጣል ብለን እናምናለን። ሌላው እኛ ሀገር ውስጥ ያሉ በእኛ ሀገር ውስጥ ያሉ ባንኮች፣ የፋይናንስ ተቋማት ይሄን ነገር እንደ መፍትሄ ሊያግዙን ወይም መፍትሄ ይሆናል ብለው የሚያግዙን አሰራር ካለ እሱን ተቀብለን ወይንም አፈላልገን በዚያ መልኩም ዜጋው በተለይ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሚፈልጉት ደረጃ ለግድቡ አስተዋጽኦ እንዲያደርጉ ስራ እንሰራለን ብለን እናምናለን። አሁን ያለውን ተጨባጭ ሁኔታ ግን ስንፈትሸው በአስተዋጽኦ ደረጃ ትልቅ ድጋፍ እያደረገ ያለው በመካከለኛው ምስራቅ ያለው ኢትዮጵያዊና ትውልደ ኢትዮጵያዊ ነው። አንደኛው ከኤምባሲዎቹ ጋር ያላቸው የቅርብ ግንኙነት ነው። ሁለተኛው በዚህ አካባቢ ያለው የሕግ ማዕቀፍ ይሄን ነገር ማይከለክልም ስለሆነም ጭምር ነው። ትልቅ ሀብት ያለበት ደግሞ ልክ አሜሪካና ካናዳ የመሰሉ አካባቢዎች ላይ ስታይ ቅድም ያልኩት የሕግ ማዕቀፍ ስለሚከለክላቸውና እንደፈለጉ ሊያስኬዳቸው ስላልቻለ ብዙ ሀብት ማሰባሰብ አልተቻለም እንጂ ለታላቁ የህዳሴ ግድብ አስተዋጽኦ ለማድረግ በውጭ ያለው ማህበረሰብ ትልቅ ፍላጎት እንዳለው በተግባር ያየነው ነው። ያደርጋሉ ብለን እናምናለን።
ህብረተሰቡም መንግስትም የባለድርሻ አካላትም ለዚህ ግድብ የሚያደርገው ርብርብ በምን አይነት መልኩ ነው መቀጠል ያለበት ይላሉ?
ታላቁ የህዳሴ ግድብ ፕሮጀክት ከትልልቅ የልማት ፕሮጀክቶቻችን አንዱና ከዚያ ደግሞ የበለጠ ህብረተሰቡን በአንድ ማዕቀፍ ውስጥ የያዘ ፕሮጀክታችን ነው እና ለዚህ ፕሮጀክት መንግስት የሚሰጠው ትኩረት ሰፊ ነው። መንግስት ወዶ የገባበት ከሆነ ደግሞ በመንግስት መዋቅር ውስጥ ያሉ ተቋማት ትልቅ ኃላፊነት አለባቸው ማለት ነው። ይህን ትልቅ ኃላፊነት ለመምራት ሁሉም የመንግስት ኃላፊ ጉዳዩ ጉዳይ ነው ብሎ መስራት ይኖርበታል። ይሄ ሲባል እንደ አንድ ዜጋ ግድቡ የኔ ነው ይላል። ወደ ተቋም መሪነት ሲመጣ ደግሞ ሁለት ተደራራቢ ኃላፊነት ነው ይዞ የሚመጣው ማለት። ስለዚህ ለታላቁ የህዳሴ ግድብ የሚያደርጉት ድጋፍ፣ የሚያደርጉት አመራር ትልቅ ሚና አለው። ኃላፊነታቸውን በዚያ ልክ ነው መሆን ያለበት። አጋር አካላት ሌሎቹ የሲቪክ ማህበራት እና ስራውን እንደ አንድ የማህበረሰብ ክፍል ማገዝ ያለባቸው አካላት ደግሞ ግድቡ እንዲጠናቀቅ መመቻቸትና መስተካከል ያለባቸውን ጉዳዮች በማሳየት እንዲሁም በማስተካከል አብሮ አካል ሆኖ በማስተካከል ሚናቸውን መወጣት ይኖርባቸዋል የሚል እምነት አለን። እየተደረገም ያለ እሱ ነው። ስለዚህ ቀጣይ የህብረተሰቡ ተሳትፎ ቢሆን ጥሩ ነው ብለን የምንለው መጀመሪያ ሰላምና የህግ እንዲከበር የበለጠ አስተዋጽኦ ድጋፍ ማድረግ ያስፈልጋል። ቀጥሎ ደግሞ ልማቶቻችን እንዲቋጩ ታላቁ የህዳሴ ግድብ ምክንያት ነው። ይሄን ትልቅ ምክንያት ይሄን ትልቅ የባንዲራ ፕሮጀክት ፈጽመን ሌሎች የዚህ ተመሳሳይ ፕሮጀክቶችን የግድ ግድብ መሆን የለበትም። ለትውልድ የሚተላለፉ ትልልቅ ፕሮጀክቶች ላይ የቁጠባ ባህላችንን እያሳደግን የራሳችንን አስተዋጽኦ እያደረግን መንግስትን እያገዝን፣ ያው መንግስት ከራሱ ከማህበረሰቡ የሚፈጠር እኮ ነው፣ ሌላ ነገር አይደለም። እና እሱን እያገዝን የተሻለ ነገር እንዲመጣ ሀገራችንም የተሻለ እድገት መስመር ውስጥ እንድትገባ አስተዋጽኦ ማድረግ አለብን የሚል መልእክትም ሀሳብም ነው ያለው።
አቶ ታገል ቀኑብህ በታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ምክትል ዋና ዳይሬክተር ናቸው። እዚህ ድረስ መጥተው ማብራሪያ ሰጥተውናል። እጅግ አድርገን እናመሰግናለን። በታላቁ የህዳሴ ግድብ ግንባታ ህዝባዊ ተሳትፎና የገቢ አሰባሰብ ላይ ያደረግነው ውይይት ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
አባይ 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 ማን አለ ለኛን ከኛ በላይ።